ገባችሁ? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምን አሉ? ስድስት ነገሮችን ቃል ግቡልኝ፣ እኔ ለእናንተ ጀነት እንድትገቡ ዋስ ሆናችኋለሁ አሉ። አለዚ ካነ ረሒመን ቢኡመቲሂ፣ ያ ነቢያችን ሙሐመድ ማለት ሰለላሁ ዐለይሂ ወሰለም ለኡመቶቻቸው አዛኝ ናቸው። የመጀመሪያው ምንድነው? ተከለሙ ቢሲድቅ ኢዛ ተሐደስቱም አሉ። በምታወሩበት ሰዓት እውነታን እንጂ ተናገሩ እንዳትዋሹ ይላል። ሐቅን ብቻ ተናገሩ። ወታንየን ሁለተኛ ምን አሉ? ወአውፉ ኢዛ ወዓድቱም አሉ። ቃል ከገባችሁ በኋላ ደግሞ ቃል ኪዳናችሁን መፈጸም መሙላት አለባችሁ አሉ። ሶስተኛ ወአዱ ኢዛ እቱሚንቱም፣ ከሰዎች ዘንድ ከታመናችሁ የታመናችሁበትን ነገር መፈጸም አለባችሁ። አስከትለውም ወሕፈዙ ፍሩጀኩም ይላሉ። ብልቶቻችሁንም ከወንጀልና ከሐራም መከልከልና መራቅ አለባችሁ። ወጉዱ አብሷረኩም፣ አይኖቻችሁ ሐራም ነገር እንዳይመለከቱ መከልከልና መራቅ አለባችሁ። ወኩፉ አይዲየኩም፣ እየቻላችሁም መለመን የለባችሁም። እነዚህን ስድስት ነገሮችን ቃል ከገባችሁ እኔ ለጀነት ቃል እገባለሁ አሉ ረሱል አሚን ሰለላሁ ዐለይሂ ወሰለም። አያችሁ ወንድሞቼ እህቶቼ፣ ስለዚህ አኽላቃችን ያማረ መሆን አለበት። ስነ ምግባራችን የናረ መሆን አለበት። ለሰዎች እዝነትን፣ ለሰዎች ፍቅርን፣ ለሰዎች መልካምን፣ ለሰዎች ቅንነትን ማንጸባረቅ መቻል አለበት። ስለዚህ መጥፎ ስነ ምግባር ወደ ጀሀነም፣ መልካም ደግሞ ወደ ጀነት ነው የሚያስገባን ማለት ነው። ዑለማዎች እንዲህ አሉ፣ ሰላሳ ሶስት እኮ ነጥቦች አሉ ሚን አኽላቂ አህሊል ጀና፣ የጀነት ሰዎች መገለጫ የእነሱ ባህሪ ናቸው አሉ። ስንት ናቸው? ሶስት ናቸው። ወላ ቱጀዱ ኢላ ፊል ከሪም፣ አላህ ዘንድ ክብር ካለው ሰው እንጂ አይገኝም አሉ። የመጀመሪያው ማነው? አልዓፉ ዐመን ዞለመክ፣ ከበደለ ሰው ይቅር ማለት። ሰው ልጅ ሊበድልህ ይችላል። ይሰድብሃል፣ ያመሃል፣ ያሰቃይሃል፣ ገንዘብህ ይዘርፍሃል፣ ብዙ ነገሮች አሉ። አንተ ያን ሰው በመጥፎ የሚመጣብህ ከሆነ አንተ ደግሞ በመልካም አቀባበል ተቀበለው። ሱብሓነላህ። ስለዚህ መጥፎን ነገር ለዋለልህ መልካምን መዋል አለብህ። አስኳለኛ ደረጃ የሚገኘው የሰው ልጆች ስብዕና የሚለካበት ጥሩን ለዋለለት ሰው ጥሩን መዋል ሳይሆን ነገር ግና በተቃራኒ መጥፎን ሲውልልህ መልካምን በመዋል ነው። ደረጃ ሁለት ወልበዝሉ ሊመን ሐረመክ፣ ለከለከለህ ሰው መስጠት። ጠየቅከው እምቢ አለህ አይደለ? በሌላ ጊዜ ተቸግሮ የሚመጣ ከሆነ አንተ ግን በፈገግታ ወንድም የቸገረህ እንዴ እስኪ ልተባበርህ ብለህ የከለከለህን ሰው በስጦታ መቀበል አለብህ። ደረጃ ሶስት ማነው? ወልኢሕሳን ኢላ መን አስአ ኢለይክ፣ መጥፎን ነገር ለዋለልህ ሰው መልካምን ነገር መዋል አለብህ። ቃለ ተዓላ፣ አላህም እንዲህ አለ፣ ኹዝ ልዓፉ፣ ሙሐመድ ይቅርታን ውሰድ፣ ይቅር በል አላቸው። ወእሙር ቢልዑርፊ፣ በመልካም ነገርም እዘዝ፣ ወአዕሪድ አኒል ጃሂሊን፣ ከነዛ ከመሀይማኖች ተዋቸዋል። ጃሂሎች ይዘልፋሉ፣ ይሳደባሉ፣ ያማሉ። ለእነሱ ቦታ አትስጥ፣ ዋይ አትበላል። ሱብሓነላህ። ስለዚህ ወንድሞቼ እህቶቼ፣ የእኛ ስነ ምግባር እንዴት ነው? ለእናት ለአባት፣ ለባልደረቦቻችን በሥራ ቦታ ላይ ያለ አቀባበል ምን ያክል ነው? ስነ ምግባራችን ካማረ ከተስተካከለ አላህ ዘንድ ደረጃችን እየላቀ ይሄዳል። አላህ በቁርአን ምን አለ? ወኢዛ ማ ገዲቡ ሁም የግፊሩን አለ።
እነዛ እኮ የኔ ባሮች እነማን ናቸው አለ። በሚቆጡበት ሰዓት እነዛ ይቅርታን የሚለውጡ ናቸው። ታስቀይመዋለህ፣ ትሰርበዋለህ፣ ትዘልፈዋለህ። ነገር ግን በዛ ስሜት ሆነው ይቅር ባይነትን ይለግሳሉ። እነዚህ የአላህ ባሮች ናቸው፣ አላህ የሚወዳቸው ትክክለኛውን መንገድ የያዙ ናቸው። ስለዚህ ወንድሞቼ እህቶቼ፣ እንደዛ ያለውን መንገድ ለመያዝ ቀጥል። በሌላ አንቀጽ አላህ ምን አለ? ወጀዛኡ ሰይአትን ሰይአቱን ሚስሉሃ ይላል። እነዚህ የመጥፎ ስራ እኮ ክፍያውና ውጤቱ እንደዛው መጥፎ ነው። ነገር ግና ፈመን ዓፋ ወአስለሐ፣ ነገሩን ይቅር ያለ ያስተካከለ፣ አላህ በሚወደው መስመር ቀጥ ብሎ የተጓዘ ፈአጅሩሁ ዐለላህ፣ ምንዳው ከአላህ ያገኛል። ኢነሁ ላ ዩሒቡ ዛሊሚን፣ አላህም ደግሞ እነዛን በደለኛ ጨካኞችን አይወዳቸውም ይላል። ስለዚህ ወንድሞቼ እህቶቼ፣ ሰዎች መጥፎን ነገር ሲውሉልን እኛ ደግሞ መልካምን ለማዋል መገስገስ ይጠበቃል ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ኢነል ሙእሚነ፣ አንድ እኮ አማኝ አሉ፣ ለዩድሪኩ ቢሑስኒ ኹሉቂሂ፣ በስነ ምግባሩ ብቻ ያገኛል ደረጀተ ሳኢም ልቃኢም አሉ። አያችሁ ደረጃውን? ያን ሌሊትን በሶላት ቀናቶችን በጾም የሚያሳልፍን ሰው ያክል ያገኛል። ሰዎች ይጾማሉ ቀናት፣ ሰዎች ሌቶችን እንቅልፍ አጥተው በሶላት ያድራሉ። የእነዛን አጅር የሚመስል ስነ ምግባር ያለው ሰው፣ አኽላቅ ያለው ሰው ያገኘዋል አሉ ረሱል አሚን ሰለላሁ ዐለይሂ ወሰለም። እኛስ ምን ያክል ነን? የት ላይ ነው ያለነው? እህቶቼ ወንድሞቼ፣ ሁላችንም ቅንነትን እንላበስ፣ ለሰዎች መልካም አድራጊዎች እንሁን። በየትኛውም century በህይወት ጎዳና ላይ የተለያዩ challenge ኦች አሉ። እነዛን አሰቃቂ ችግሮች ለማለፍ ጥረት ማድረግ የኛ ኃላፊነት ነው። ሙስሊም ይሰቃያል፣ ሙስሊም ይጎዳል፣ ሙስሊም ይሰደባል። ግና ያኔ ይህ ችግር ሲያጋጥመው በመልካም ነገር መቀበል የትክክለኛ ሙስሊም መገለጫ ነው። ረሱላችን እኮ ሰለላሁ ዐለይሂ ወሰለም ታውቃላችሁ፣ ጥርሳቸው እኮ ተሸርፏል። ነቢያችን ዐለይሂ ሰላቱ ወሰላም ተሸርፏል። በኡሁድ ላይ በጣም አስቸጋሪ መከራን ተደራረበባቸው። በጣም ደበደቧቸው፣ መቷቸው። ያኔም ሰዎች ምንድን ያሏቸው? ያ ረሱላላህ፣ አንተ የአላህ ነቢይ ሆይ አሏቸው፣ ለው ደዓውተ ዐለይሂም፣ እነዚህ እኮ የደበደቡ ሰዎችን አላህ እንዲያጠፋቸው ብትማጸን አላህ ያጠፋቸው ነበር። እንዲህ ስትሆን ለምን ዝም አልካቸው አንተ የአላህ ነቢይ አሉ። ፈቃል ነቢያችን ምን አሉ ሰለላሁ ዐለይሂ ወሰለም? ኢኒ ለም ኡብዓት ለዓነን አሉ። እኔ እኮ እነሱን ለመራገም አላህ አላከኝም አሉ። ወላኪኒ ቡዒስቱ፣ ነገር ግና እኔ የተላኩት ዳዕየን ወረሕመተን፣ እነሱን ትክክለኛውን መንገድ ለማስተማር ለመጣራት ለእነርሱ እዝነት ነው አሉ። አስከትሎም ነቢዩ ምን አሉ? አላሁመ ህዲ ቀውሚ፣ አላህ ወይ ህዝቦቼን ቅናቸውን መንገድ ምራቸው፣ ፈኢነሁም ላ ያዕለሙን፣ እነዛ ህዝቦች እንዲህ የሚያደርጉት እኮ ስለማያውቁ ነው፣ ቀጥተኛውን መንገድ ምራቸው ብለው ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ዱዓ አደረጉ። አያችሁ፣ ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም በጣም አዛኝ፣ ለህዝቦቻቸው ቅን አሳቢ፣ እየተደበደቡ ቅናቻቸው የሚመኙ፣ ሊገሏቸው እየመጡ ምን አለ በሰለሙ ጀነት አብረን እንገባ ብለው የሚመኙ ነቢይ ናቸው። ለዛም እኮ ነው አላህ የመሰከረላቸው ወኢነከ ለዓላ ኹሉቂን ዐዚም ብሏቸዋል።